ቅድስት እምባ መሪና በአራተኛው መቶ ክፍለ ዘመን በምድረ ግብጽ ተወልዳ ያደገች ክርስቲያን ስትሆን በደግነትና ቅንነት ለሚታወቁት ወላጆቿም አንድና ብቸኛ ልጅ ነበረች። ቅድስት እምባ መሪና ትክክለኛ ስሟ መሪና ነው። ምክንያቱም እምባ መሪና የወንድ ስም ነውና። ነገር ግን በወንድ ስም የተጠራችበት የራሱ አስገራሚ ታሪክ አለውና እርሱን ላጋራችሁ። ቅድስት መሪና ገና ልጅ ሳለች ነው እናቷ ማርያምን በሞት ያጣችው። ከእናቷ ሞት በኋላ ደጉ አባቷ አንድ ልጁን በስጋዊም በመንፈሳዊም ምግባር ኮትኩቶ አሳድጓታል። እድሜዋ 15 ዓመት በሆነ ጊዜም ወደፊቷ አቅርቦ ልጄ፣ እኔ ወደ ገዳም ስለምሄድ አንቺን መልካም ባል ላጋባሽ አላት። ቅድስት መሪናም ያንተን ነፍስ አድነህ እንዴት የኔን ትተዋለህ? እኔም እመንናለሁ አለችው። አባቷ የተናገረችው ከልቧ እንደሆነ ሲያውቅ ልጄ፣ በአካባቢው ያለው ገዳም ሁሉ የወንድ ብቻ ነውና የምልሽን ስሚኝ አላት። እርሷ ግን አባቴ ግድ የለህም፣ ስሜን እንደ ወንድ ቀይረህ አለባበሴንም ለውጠህ ልግባ አለችው። ከዚያም አባትና ልጅ ሀብት ንብረታቸውን ሽጠው ለነዳያን አካፈሉ። በፍጹም ልባቸውም መነኑ። በደረሱበት ገዳም ቅድስት መሪና በወንድ ስም እምባ መሪና በሚል ገባች። ቀጣዩ ስራዋ እንደ ወንዶች እኩል መስገድ፣ መጾምና መጸለይ ነበር። ማንም በእርሷ አይፈተንም አያውቋትምና። እርሷ ግን ወጣት ሆና አንድም ሴት በሌለበት ገዳም ጸንቶ መቆየት በራሱ ልዩ ነው። መልአካዊ ኃይልንም ይጠይቃል። በገዳም ሕይወቷ ተጋድሏዋ በጣም ስለበዛ ወንድሞች መነኮሳት ይደነቁባት ነበር። ጺም ስለሌላትና ድምጿ ቀጭን ስለሆነ አልተጠራጠሩም። ምክንያቱም ጃንደረባ ናት ብለው አስበዋልና። ከጥቂት ዓመታት በኋላ ግን አባቷ ታሞ ከማረፉ በፊት የገዳሙን አበምኔት ጠርተው ወደ ከተማ ልጄን ለተልኮ ወይንም ለገዳሙ የአገልግሎት ስራ እንዳትልክብኝ አደራ ብለውት ነበር። ያም ሆኖ አንዳንድ መነኮሳት ቅሬታ በማንሳታቸው ወደ ከተማ ተላከች። በዚህ ጊዜም እምባ መሪና ለተልኮ ባደሩበት ቤት ውስጥ አንድ ጎረምሳ ገብቶ ያሳዳሪውን ልጅ ከክብር አሳንሷት ሄደ። ሲወጣም ድንግልናሽን ያጠፋ ማን ነው ካሉሽ ያ ወጣት መነኩሴ አባ እምባ መሪና ነው በያላት። ከ3 ወራት በኋላም የዚያች ዘማሴት ጽንስ በታወቀ ጊዜ ለአባቷ አባ እምባ መሪና እንዲህ አደረገኝ አለችው። አባቷም ወደ ገዳም መጥቶ እየጮኸ መነኮሳትን ተሳደበ። አበምኔቱም ግራ ተጋብቶ ቢጠይቀው የአንተ ደቀ መዝሙር አባ እምባ መሪና ልጄን ከክብር አሳነሳት አለው። አበምኔቱ እውነት መስሎታልና ቅድስቲቱን ጠርቶ ቁጣና እርግማንን አወረደባት። በዚያች ሰዓትም ተንበርክካ አንድ ነገር ወሰነች። ሴት ነኝ ብሎ መናገሩስ ቀላል ነው፣ ግን ደግናትና የእነዛን አመፀኛ ሰዎች ኃጢአት ልትሸከም ወሰነች። ቀና ብላ ማሩኝ፣ ወጣትነት ቢያስተኝ ነው አለቻቸው። ተቆጥተው በዛ ዕለት እየገፉ አበምኔቱ ከገዳም አስወጧት። ከባድ ቀኖናም ጫኑባት። ከ6 ወራት በኋላም የእርሷ ልጅ ነው የተባለ ሕፃን አምጥተው ሰጧት። ይህኛው ግን ከባድ ፈተና ሆነባት። እንዳታጠባው አካሏ በገድል ደርቋል። በዚያ ላይ ድንግል የሆነች ሴት ወተት የላትም። ነገር ግን በእግዚአብሔር ቸርነት የበጋውን ሐሩር የክረምቱን ቁር ራሷ ታግሳ ለሕፃኑ ከእረኞች ወተት እየለመነች እየመገበች 3 ዓመታት አለፉ። በዚህም ጊዜ ወደ ገዳሙ ከከባድ ቀኖና ጋር ተመለሰች። ሕፃኑን ስታሳድግ፣ ለገዳሙ ስትላላክ፣ ምግብ ስታዘጋጅ፣ ውሃ ስትቀዳ፣ የእያንዳንዱን ቤት ስታጸዳ 37 ዓመታት አለፉ። ሕፃኑም አድጎ ደግ መናኝ ወጣው። የቅድስቷ እጆች ያሳደጉት የታደለ ነውና።
በመጨረሻ ቅድስት መሪና ወይንም እምባ መሪና ታማ አረፈች። ወንድ መነኮሳቱ እንገንዛለን ብለው ቢቀርቡ ሴት ሆና ተገኘች። እጅግ ደንግጠውም አበምኔቱን ጠሩ። በዙሪያዋ ከበው እንባቸውን አፈሰሱ። ጸጸት እንደ እሳት በላቻቸው። ስጋዋን በክብር ገንዘው በአጎበር ጋርደው በራሳቸው ተሸክመው ምህላ ገቡ። ሙሉ ቀን ስለ ቅድስት መሪና ብለህ ክርስቶስ ሆይ ማረን ሲሉ አሉ። ድንገት ግን ከተባረከ ስጋዋ ይቅር ይበለን የሚል ድምፅ ሰምተው ደስ ብሏቸው ቀበሯት። እነዚያ ዝሙተኞችም ከእርሷ ይቅርታን እስካገኙበት ቀን አብደው ኖረዋል። የቅዱሳት እናቶቻችን አምላክ ለእነርሱ የሰጣቸውን ጽናት አይንሳን፣ ከበረከታቸውም አብዝቶና አትረፍርፎ ያድለን። አሜን።